ከ6 ዓመታት በፊት የነበረው ሰኔ 16 የዋለው ቅዳሜ ዕለት ነበር። በዚያች ቅዳሜ ማለዳ የኢቲቪ ጋዜጠኞች በተለምዶ የታችኛው ቤተ መንግስት እየተባለ ይጠራ ወደ ነበረው ኢዮቤልዩ ቤተ መንግስት እንዲሄዱ ታዘዙ። ነገሩ ግራ አጋቢ ነበር። ሰልፍ ይካሄዳል የተባለው መስቀል አደባባይ ሆኖ ሳለ ኢቲቪ ጋዜጠኛና የካሜራ ባለሙያ ወደዚህ ቤተ መንግስት የሚልክበት ምክንያት ግልጽ አልሆነም። ሆኖም ትዕዛዙ የመጣው ከጠቅላይ ሚኒስትሩ ቢሮ ነው ተብሏልና ባለሙያዎቹ ወደ ተባለው ቦታ ሄዱ። ቤተ መንግስት ከደረሱ በኋላ የተደረደሩ የኢፌዴሪ ሰንደቅ ዓላማዎች ካሉበትና አንዲት ወንበር ብቻ ከተቀመጠችበት ፊት ለፊት ካሜራቸውን አስተካክለው እንዲጠብቁ ተነገራቸው። ቃለ መጠይቅ የሚደረግለት አሊያም መግለጫ የሚሰጠው ማን እንደሆነ፣ ለምን ምክንያትም እዚህ ቦታ ላይ እንደተገኙ ለማወቅ ግን ሰዓታትን መጠበቅ ነበረባቸው። ህዝቡ ደግሞ ወደ መስቀል አደባባይ እየሄደ ነው። አንድም ስራ ሰርተው የማያውቁትን 3 ወር ሙሉ አዳራሽና ስታዲየም ለሚሞላ ህዝብ የሚወደውን እየተናገሩ የዘለቁትን፣ ብዙ የጥላቻ ቃላት የበዙ የመለያ ንግግሮች እያደረጉም በጭፍን የተደገፉትን ጠቅላይ ሚኒስትር እናመሰግናለን ለማለት ወደ መስቀል አደባባይ እየተመመ ነው። ትዕይንተ ህዝቡንም የምስጋና ሰልፍ ብለውታል። ደጋሹ ራሱ የጠቅላይ ሚኒስትሩ ቢሮ ቢሆንም የሰልፉ አስተባባሪ ተብለው በሚዲያ የሚነገርላቸው ግን ዛሬም የመንግስት ጥገኛ ሆነው የቀጠሉ፣ እንጀራቸውም ይኸው የሆነ ግለሰቦች ነበሩ። ጠቅላይ ሚኒስትሩ ከዚህ አስቀድመው በነበሩት 3 ወራት በኢትዮጵያውያን መካከል ጥላቻ መብዛቱን በየአጋጣሚው እየገለጹ ከርመው እሳቸው ግን ሊደምሩት መምጣታቸውን ይሰብኩ ነበር። ለብዙ ሺህ ዘመናት አብሮ የኖረ ህዝብ አልተጠላላም፣ የፖለቲካ ማህበረሰቡን ኋላ ቀር ባህሪና መገለጫ የህዝብ አድርገው አይናገሩ የሚል ሰው ቢኖር ይወገዛል። በእነዚያ የመጀመሪያ 3 ወራት ህዝብን የቀንጅብና ጸጉረ ልውጥ ብለው መናገራቸው አድናቆትንና ድጋፍን አስገኝቶላቸዋል። የሰው ጅብ የለውም፣ ሰው በአገሩ ጸጉረ ልውጥ አይሆንም ብለው የሚናገሩ ሰዎች ደግሞ ይወገራሉ። የቀንጅቦችን በልተን እንቀደስ እያስባሉ አስነግረዋል። የቀንጅቦች ወደ ጎሬያችሁ የሚል መጽሐፍም አጽፈዋል። ለ3 ወራት የተሟላ የጥላቻ ጊዜን እያሳለፉ ቢሆንም ይነገርላቸው የነበረው ግን የፍቅርና የይቅርታ ሰው መሆናቸው ነበር። ይሁን እንጂ በኦሮሚያና አማራ ክልል የተለያዩ አካባቢዎች የቀንጅቦች እየተባሉ ሰዎች ተቀጥቅጠው ይገደላሉ። ከጌዴኦና ጉጂ ሚሊዮኖች ይፈናቀሉም ነበር። ይህንን ሁሉ ማንሳት በያኔዋ ኢትዮጵያ በመንግስት ሳይሆን በደጋፊዎቹ ሰይፍ የሚያስቀላ ነበር። በዚህ ሁኔታ ላይ ነው እንግዲህ መስቀል አደባባይን የሞላ ሰልፈኛ ወደ ቦታው የገባው። የጸጥታ ስጋት መኖሩን ጠቅሰው ይህንን ሰልፍ እንዲተውት የተጠየቁት ጠቅላይ ሚኒስትሩ ባለኝ የህዝብ ድጋፍ ስለቀናችሁ እንጂ የጸጥታ ችግር የለም አሉ። ቦምብ ሊወረውሩ አሲረዋል በተባሉ ሰዎች ላይ የሚደረገውንም ክትትል እንዲቋረጥ አዘዙ። ቅዳሜ ረፋድ ወደ መስቀል አደባባይ የሚሄደው ህዝብ አዲስ አበባን አጥለቀለቀ። የአብይን ምስል የያዘ ቲሸርት ያጠለቁ፣ የእሳቸውን ንግግሮች የያዙ መፈክሮችን ያንጠለጠሉ፣ የኦነግን ባንዲራ የያዙ፣ የድሮን ባንዲራም የለበሱ፣ የኢሰፓን አርማ ያነገቡ፣ የዋቄፈናን መለያ የያዙ፣ የኢፌዴሪን ሰንደቅ ዓላማ የሚያውለበልቡ ብቻ ሳይሆኑ ፊታቸውን በአረንጓዴና ቢጫ ቀይ ያቀለሙ፣ ግንባራቸውንና ጉንጫቸው ላይ የጠቅላይ ሚኒስትሩን ስዕል ያሳሉ ሰዎች ወደ መስቀል አደባባይ ሄዱ። የድግሱ ባለቤትም በአፍሪካ ካርታ ላይ የኔልሰን ማንዴላ ፎቶግራፍን የለጠፈ አረንጓዴ ቲሸርት ለብሰው እንደ ሜክሲኮ አርሶ አደር ክብ ባርኔጣ አድርገው ወደ መድረኩ መጡ። በአደባባዩ የተገኘው ህዝብም በአንድ ድምፅ ሆ ብሎ ስማቸውን እየጠራ ተቀበላቸው።
አንድ ላይ እጃችሁን እስኪ።
18 ደቂቃን የፈጀ ንግግር ያደረጉት ጠቅላይ ሚኒስትሩ በመልእክታቸው ውስጥ ደጋግመው ስለ ፍቅርና ይቅርታ ያነሱ ቢመስሉም አብዛኛውን ሰዓታቸውን ያሳለፉት ግን ጥላቻና በደልን በማስታወስ ነበር። ትናንት እንዲህ ተበድላችኋል፣ ትናንት እንዲህ ያለ ግፍ ተሰርቶባችኋል፣ ትናንት እንዲህ ተጠላልታችኋል ወዘተ እያሉ ደጋግመው አነሱ። እዚህ የተገኘሁት ፍቅር የተራበች ሀገር እንዳለች ልነግራችሁ ነው አሉና ለሺህ ዓመታት አብሮ የኖረ ሕዝብ ለመጨራረስ ጎራዴ የሚስል አስመሰሉት። እኛ እዚህ እንድንቆም ስንት ተገድሏል፣ ስንት ታስሯል፣ ስንት ተሰዷል እያሉም እሳቸው ከሌላ ፕላኔት የመጡ ይመስል እየያዙና እያሳሰሩ እየጠቆሙና እያስገደሉ እንዳልኖሩ ያህል በደልን ሁሉ ለተወሰነ አካል ሰጥተው ተረኩ። ከዚያም ሊጠቁና በማህበረሰብም እርምጃ ሊወሰድባቸው የሚገቡ አካላትን በመዘርዘር አይጡን እንጂ ዳዋውን አንምታ በማለት የደቦ ፍርድን አወጁ።
አንድ ልብ እንድትሉ የምፈልገው ጉዳይ ግለሰቦችን ከህዝቦች እንለይ፣ እሾሁን ከጽጌረዳው እነጥል። አይጥ በበላ ዳዋ አይመታ።
ጠማማ ዛፍ ምክንያት ደኑ አይለቅ። ላለፈው 100 ዓመት ጥላቻ ቀልዶብናል። ጥላቻ ሸብቦናል።
እንዲህ ያለው ንግግር የፍቅርም ሆነ የይቅርታ አልነበረም። ይህ ብቻ ሳይሆን በጥንቃቄ ለተከታተላቸው ሁሉ አብዛኛው የንግግራቸው ጭብጥ በጥላቻ ቃላት የተሞላ የበደል ቁስል የሚቀሰቅስ እንጂ ይቅርታን የሚያስተጋባ አልነበረም። ከረፋዱ 3 ሰዓት ከ14 ሲሆን የጀመረውና በንባብ የቀረበው ንግግራቸው 3 ሰዓት ከ32 ላይ ተጠናቀቀ። ንግግራቸውን ከጨረሱ በኋላም ተቀምጠውበት ወደ ነበረውና ሌሎች ሹማምንት ወደሚገኙበት ቦታ ተመለሱ። ብዙ ጊዜ እንዲህ ያሉ መሰናዶች ሲዘጋጁ የዕለቱ የክብር እንግዳ ከተናገረ በኋላ ዝግጅቶቹ ይጠናቀቁ የነበረ ቢሆንም ያን ዕለት ግን አንዳች ነገር የሚጠበቅ ያለ ይመስል ዝም ተብሎ ቆየ። ሌሎች መርሃ ግብሮች ይቀጥላሉ ተብሎም ጠቅላይ ሚኒስትሩና ሌሎች ሹማምንት ተቀምጠው ደቂቃዎች ሄዱ። እሳቸው የመድረክ ንግግራቸውን አቅርበው ከጨረሱ ከ13 ደቂቃ በኋላ የፍንዳታ ድምፅ ተሰማ። አንድ ጊዜ ጮሆ ያበቃው ቦምብ ጠቅላይ ሚኒስትሩ ወዳሉበት አቅጣጫ የተወረወረ አልነበረም። አቅጣጫው ወደ የትኛውም በኩል ቢሆን ግን ጠቅላይ ሚኒስትሩ ላይ ድንጋጤ አይስተዋልም። ከአንድ ቀን በፊት ቦምብ ሊያፈነዱ እየተዘጋጁ ነው የተባሉ ሰዎች ላይ ይደረግ የነበረውን ክትትል እንዲቆም ማስደረጋቸውን የሚያውቁ ሰዎች ግን ይህ የታሰበበት ሴራ እንደሆነ ገብቷቸዋል። ጠቅላይ ሚኒስትሩን ጠባቂዎቻቸው እያጣደፉ ከመድረኩ አውርደዋቸው ሲሄዱ በቀጥታ ስርጭት በሚተላለፈው የቴሌቪዥን ዝግጅት ላይ ይታይ ነበር። ከታችኛው ቤተ መንግስት ውስጥ በማለዳው እንዲሄዱ የተደረጉት የኢቲቪ ባልደረቦች ለምን ዓላማ እዚህ ቤት ውስጥ እንደመጡ ያወቁትም ከዚህ በኋላ ነበር። ከመስቀል አደባባይ ቀጥታ ተዘጋጅቶ ወደሚጠብቃቸው የኢቲቪ ካሜራ የሄዱት ጠቅላይ ሚኒስትሩ የቦምብ ፍንዳታው ከተጠናቀቀ ከ55 ደቂቃ በኋላ በድጋሚ በቴሌቪዥን ታዩ። ባርኔጣቸውን አውልቀው ያችኑ አረንጓዴ ቲሸርት እንደለበሱ አይኖቻቸውን ጠበብ እያደረጉ ያዘኑና የተበሳጩ መስለው መግደል መሸነፍ ነው እያሉ ታዩ። በዚሁ ንግግራቸውም ገዳዮቹ እነማን እንደሆኑ፣ ዓላማቸው ምን እንደነበረና ያደረሱትም ጉዳት ምን ያህል እንደሆነ ተነተኑ።
ይህ ቀን ኢትዮጵያውያን ተደምረው በፍቅር በይቅርታ በኢትዮጵያ ሰማይ ላይ ፍቅር እንዲዘንብ ያደረጉበት ዕለት ቢሆንም ይህን የማይፈልጉ ኃይላት በተጠና በታቀደ መልኩ ሙያን ታግዘው ይህን ደማቅ ስነ ስርዓት ለማደፍረስ፣ ለማበላሸት፣ የሰው ሕይወት ለመቅጠፍ፣ ደም ለማፍሰስ ከፍተኛ ጥረት አድርገዋል። አጠቃላይ ዓላማቸው የጨነገፈ፣ ያልተሳካ፣ የከሰረ፣ የወደቀ ቢሆንም ጥቂት ኢትዮጵያውያን እንዲጎዱ ሆኗል። ሕይወታቸው ያለፈ ጥቂት ሰዎችና የቆሰሉ ሰዎች አሉ።
ገና ከአንድ ቀን በፊት የቦምብ ፍንዳታው ከተጠናቀቀ በኋላ መግለጫ የሚሰጥበት ሚዲያ ይዘጋጅ ብለው በታችኛው ቤተ መንግስት ግቢ ውስጥ ይህንን ማብራሪያ የሰጡት ከፍንዳታው 55 ደቂቃ በኋላ ነበር። በዚያ ህዝብ መንገድ ዘግቶ በሚጓዝበት፣ መኪኖች መንቀሳቀስ በማይችሉበት፣ መደናገጥና ግራ መጋባት በበዛበት ሁኔታ ውስጥ በምን ፍጥነት ጠቅላይ ሚኒስትሩ ማብራሪያ ለመስጠት ሚዲያዎችን ሊያገኙ ቻሉ የሚል ጥያቄ የነበራቸው ሰዎች ቢኖሩ ምላሹ ይህ መግለጫ የሚሰጥበት ሁኔታ ገና በዋዜማው ተመቻችቶ ያደረ ነው የሚል ነው። በመግለጫቸውም ጥቃቱን ያደረሱት አካላት ሙያ ያላቸውና የሰለጠኑ መሆናቸውን፣ ዓላማቸውም የደስታ ያሉትን ቀን ማደፍረስ መሆኑን፣ በዚህም የሰዎች ሕይወት መጥፋቱን አብራሩ። ቦምብ ጣዮቹንም ፍላጎታቸውንም ሆነ ያደረሱትን ጉዳት መጠን በምን ፍጥነት አስመረመሩት፣ እንዴት አወቁት የሚል ጥያቄ ያልነበረባቸው ጠቅላይ ሚኒስትሩ እንዲህ ባለ መልኩ ደምድመው ተናገሩ። ግን ጥንቅቅ ያለ ውሸት ነበር። ቢያንስ እሳቸው ይህንን የተናገሩት ከረፋዱ 4 ሰዓት ከ40 አካባቢ ሲሆን በዚህ ወቅት አንድም ሰው አልሞተም ነበር። የወቅቱ የጤና ሚኒስትር አሚር አማን በጥቃቱ የሞተ ሰው አለመኖሩን ከሰዓታት በኋላ አብራርተዋል። ትንሽ ቆይተው ደግሞ ሚኒስትሩ አመሻሹ ላይ ከ12 ሰዓት በኋላ ከቆሰሉት ሰዎች አንዱ ሕይወቱን ማለፉን ገልጸዋል። ጠቅላይ ሚኒስትሩ ግን ሰዎች ሞተዋል በማለት የዋሹት ገና በማለዳው ነበር። በመስቀል አደባባይ ከፍ አድርገው ያስተጋቡትን ጥላቻ ከፍ ባለ ማስረጃ ለማሳየት ይህንን ውሸት ያቀረቡት ጠቅላይ ሚኒስትሩ ይህንን ጥቃት ያቀነባበሩት የቀን ጅቦቹ ናቸው ለማለት ነበር ሙያን ታግዘውና የሰለጠኑ ሲሉ የተደመጡት። በእርግጥም የኢትዮጵያውያን አብሮ የመኖርና ሺህ ዓመታትን በጋራ የመዝለቅ እሴት ታድጎት እንጂ የጠቅላይ ሚኒስትሩ ንግግር ሕዝብን የማጫረስ አቅሙ ከፍተኛ ነበር። ሙሴያችንን የቀን ጅቦች ሊገሉብን ነበር የሚለው ጩኸት የመጣውም ሆነ በልተናቸው እንቀደስ የሚለው ንግግር የተሰማው ከዚህ በኋላ ሁሉ ነበር። አንድ መሪ ያልተጠናና ያልተረጋገጠ ነገር እንዴት ይናገራል? ገዳዮቹ ሟቾቹና ዓላማቸው በ55 ደቂቃ ውስጥ ተለይቶ የሚታወቅበትን አቅም ከየት አመጣችሁ የሚል ጥያቄ የሚያነሳ ባይኖርም እሳቸው ግን ሁሉንም ነገር ጨርሰው አብራሩ። በወቅቱ የፌዴራል ፖሊስ ኮሚሽነር የነበሩት ዘይኑ ጀማል ግን ቦምብ ተወርውሮ ሰዎች ቆስለዋል ከሚለው መረጃ ውጪ ምንም ተጨማሪ ነገር አለመኖሩን ምሽት ላይ ገለጹ።
መረጃዎቹ በዝርዝር አጣርተን ለሕዝቡ ልንገልጽ በሚያስችለን መልኩ በባለሙያዎች የተደራጀ የመረጃ ቡድን አቋቁመን በደንብ በዝርዝር የምንገልጸው ቢሆንም እስካሁን ባለው ሁኔታ ቦምብ፣ የእጅ ቦምብ እንደተወረወረ ነው የደረሰን መረጃ የሚያመለክተው። ማን ነው ይህን ጥቃት ያደረሰው፣ ማንን ነው ኢላማ ያደረገው የሚለው ነገር የተቋቋመው የምርመራ ቡድን በሚገባ አጣርቶ ሲያቀርበው ለህዝቡ ይፋ የምናደርገው ይሆናል።
ጠቅላይ ሚኒስትሩ ገና በጠዋቱ እኔን ኢላማ ያደረገ ጥቃት ነበር፣ በባለሙያዎችም የተካሄደ ነው ብለው የገለጹትን ነገር ነው እንግዲህ አመሻሹ ላይ ማንን ኢላማ ያደረገ እንደሆነና ማን እንዳቀነባበረው እናጣራለን ሲሉ የወቅቱ የፖሊስ ኮሚሽነር የተናገሩት። በዚያን ዕለት ምሽት ላይ የአሜሪካ የደህንነት ተቋም ይህንን የቦምብ ፍንዳታ እንዲመረምር በጠቅላይ ሚኒስትሩ መፈቀዱን የመንግስት መገናኛ ብዙሃን ዘገቡ። ጠቅላይ ሚኒስትሩ አድራጊዎችንና ፍላጎታቸውን እንዲሁም ጥፋታቸውን ዘርዝረው ነገሩና አይደለም ወይ አሜሪካ መግባቷ ምን ጥቅም አለው ብሎ ነገርን ለማገናኘት የወቅቱ ችኮላ የሚፈቅድ አልነበረም። አቶ ዘይኑ ጀማልም የአሜሪካ የወንጀል ምርመራ ቢሮ ኤፍቢአይ የቦምብ ፍንዳታውን በተመለከተ ለምርመራ እንዲገባ መደረጉን በዚህ በምስሉ ላይ እንደሚታየው ለአማራ ቴሌቪዥን ተናገሩ። አሜሪካን ምን ልሁንልሽ፣ ከኔ ምን ትፈልጊያለሽ ይሉ የነበሩት ጠቅላይ ሚኒስትር አብይ ከሀገራቸው የደህንነትና የጸጥታ ተቋማት ይልቅ እሞትላታለሁ የሚሏት አሜሪካ ያቋቋመቻቸውን ተቋማት አምነው ኤፍቢአይን አመጡ። የኤፍቢአይ የምርመራ ውጤት ምን ሆነ የሚለውን ከመመልከታችን በፊት በዚያው በሰኔ 16 2010 የሆነውን ነገር እናስታውስ። በዕለቱ የቦምብ ፍንዳታው ሲካሄድ ክፍተት አሳይተዋል በሚል 9 የጸጥታና ደህንነት ባለስልጣናት መታሰራቸው በመንግስት ሚዲያዎች ሰበር ዜና ሆኖ ቀረበ። ይህም ጠቅላይ ሚኒስትሩ በረፋዱ ላይ መግለጫቸው ሙያን ታግዘው ሲሉ ማንን ኢላማ አድርገው እየተናገሩ እንደነበር በወቅቱ ነገርን ተረጋግተው ለሚከታተሉ ሁሉ ግልጽ ሆነ። ኢቲቪ በሰኔ 16 የምሽት 2 ሰዓት ዜናው መሃል ያስገባው ሰበር ዜናም ይህንኑ ነበር የሚለው።
አሁን የደረሰን ሰበር ዜና አለ። የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነርን ጨምሮ የፌዴራልና የአዲስ አበባ ፖሊስ ኮሚሽኖች አመራሮችና አባላት ከጉዳዩ ጋር በተያያዘ ክፍተት አሳይተዋል የተባሉት 9 ግለሰቦች በሕግ ቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር አቶ አህመድ ሽዴ አስታወቁ። ሌሎችም ክፍተት ያሳዩ አካላት እየተጣራ በቁጥጥር ስር እንደሚውሉም ጠቅሰዋል።
ቀኑን ሙሉ አጀንዳው ይኸው ጉዳይ ሆኖ ከዋለ በኋላ ምሽት ላይ ጠቅላይ ሚኒስትር አብይ በቦምብ ፍንዳታው የተጎዱ ሰዎችን ለመጎብኘት ጥቁር አንበሳ ሆስፒታል ሄዱ ተብሎ ተዘገበ። ጠዋት በለበሷት አረንጓዴ ቲሸርት ላይ ጃኬት ደርበው ሆስፒታል ሲገቡ ተዘገበላቸው። እረፍት የለሹ መሪያችን ልብሱን እንኳ ለመቀየር ጊዜ አጥቶ ያችኑ የጠዋቷን ቲሸርት ለብሶ ሆስፒታል ሄደ ብለው የሚያዝኑላቸውም በዙ። እሳቸው ብቻ ሳይሆኑ ሌሎች ባለስልጣናትም ጥቁር አንበሳ ሆስፒታል እየሄዱ በምስጋና በተባለው ሰልፍ ላይ የተጎዱ ሰዎችን እየጎበኙ መሆናቸውን መዘገብ የመንግስት ሚዲያዎች ስራ ሆኖ አመሸ። የወቅቱ ፕሬዝዳንት ሙላቱ ተሾመ በጎበኙበት ወቅት አንድ እግሩን ያጣ ታካሚም እኔ ቅንጣት ያህል የተጎዳሁ አይመስለኝም፣ ይልቅ የአብይን ነገር አደራ ሲል ተሰማ።
ከቀዶ ሕክምና የወጣው ፋንታዬ ደሳለኝ ለሀገር ፍቅር ለዶክተር አብይ ስል በተፈጠረብኝ ነገር ቅንጣት የሆነብኝ ያክል አልተሰማኝም ሲል ውስጣዊ ጥንካሬውን ለፕሬዝደንት ዶክተር ሙላቱ ገልጾላቸዋል። የጠቅላይ ሚኒስትሩን ነገር አደራ በማለትም ጭምር።
የቆሰልኩ አይመስለኝም፣ የደማሁ አይመስለኝም። ለሀገሪቷ ፍቅር ስል መስዋዕት መክፈል ዶክተር አብይ ግን አደራችሁ ነው የምላችሁ። ከጎኑ ግቡለት። ብቻውን ምንም አይሰራም። በአብይ ንግግር ተፈውሻለሁ፣ ድኛለሁ።
እንዲህ ባለ ሁኔታ ቀኑም ሆነ ምሽቱ ከመጠናቀቁ በፊት የወቅቱ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ ፍጹም አረጋ እንደገና ሰበር ዜና አስነገሩ። ሰኔ 16 ብሔራዊ የፍቅር የይቅርታና የመደመር ቀን ሆኖ እንዲከበር ተወሰነ በማለት ዕለቱ ከኢትዮጵያ ብሔራዊ በዓላት አንዱ ሆኖ እንዲዘከር አለቃቸው መወሰናቸውን ገለጹ። ብሔራዊ በዓልን እንዲወስኑ ለእሳቸው ማን መብት ሰጣቸው? ከየት በተገኘ ስልጣን እንዲህ አደረጉ? የሚል ጥያቄ ማንሳት ነውር በሆነበት በዚያ ሰሞን ቀኑን እንዲህ መባሉ ያስደሰታቸው የማህበራዊ ሚዲያ ተገልጋዮች ሲያስፈነድቃቸው አመሸ። ግን ሁሉም ነገር የመንግስት ስራ ሳይሆን ቀልብ የሌለው ደጋሽ ውሎ ይመስል ነበርና ያ ብሔራዊ ቀን ይሆናል የተባለው ሰኔ 16 በድጋሚ ስሙ አልተነሳም። ጠቅላይ ሚኒስትሩ የሰኔ 16ቱን ቦምብ ያፈነዱት ሊገድሉኝ አስበው ነው በማለት በተለያዩ መድረኮች የተለያዩ ስሞችን አንስተው ተናግረዋል። ለዚህም የቀድሞ የደህንነት መስሪያ ቤቱን ኃላፊዎች ጌታቸው አሰፋን፣ ምክትላቸውን ተስፋዬ ኡርጊንና በርካታ ሰዎችን ወንጅለው እጃቸው የገቡላቸውን ለቃቅመው ለማሰርም ተጠቅመውበታል። ሆኖም በመጨረሻ ከዚያ የቦምብ ፍንዳታ ጋር ግንኙነት የነበረው አንድም የደህንነት መስሪያ ቤቱ ባልደረባ ስለመኖሩ ማስረጃ አምጥተው ማስቀጣት አልቻሉም። በዚህም ቀስ በቀስ ከክሱ ስማቸውን አውጥተዋል። ምንም አይነት የፖለቲካ ተሳትፎና ፍላጎት ኖሯቸው የሚያውቁ ሌሎች ሰዎች ግን ጠቅላይ ሚኒስትር አብይ ሊገሉ ነበር ተብለው እስከ ዕድሜ ልክ እስራት ተፈርዶባቸው እስር ቤት ውስጥ ናቸው። ሊገድሉኝ ነበር የሚሉት ጠቅላይ ሚኒስትር አብይ ግን ቦምብ ለማፈንዳት የሚያሴሩ ሰዎች አሉ በሚል ይደረግ የነበረውን ክትትል ለምን እንዳስቆሙት፣ የኢቲቪ ጋዜጠኞችን ለመስቀል አደባባይ ቅርብ ወደሆነው የታችኛው ቤተ መንግስት አስቀድመው እንዲሄዱ ያደረጉበት ምክንያት ምን እንደነበር፣ ባልተጀመረ ምርመራ እንዲህ ያለ ድምዳሜ ለምን እንደሰጡ ግን አብራርተው አያውቁም። ሁሉም የአገር ምስጢር ለአሜሪካ ተላልፎ በተሰጠበት በዚያ ሰሞን ኤፍቢአይም ሰተት ብሎ እንዲገባ ከፈቀደለት በኋላ የመረመረው ነገር የት ደረሰ የሚለውን መንግስትም ሆነ ሚዲያዎቹ አልተናገሩትም። የዚህ መሰናዶ አዘጋጅ ግን ኤፍቢአይ ለፌዴራል ፖሊስ የጻፈውን ሰነድ አግኝቷል። በዚህ በምስሉ ላይ የሚታየውና ግራሃም ጀንኪንስ በተባለ የኤፍቢአይ አመራር አባል ተጽፎና ተፈርሞ ለፌዴራል ፖሊስ የተላከው ደብዳቤ ተፈጸመ የተባለው ወንጀል ተጠርጥረው ከተያዙት በኋላም ከተፈረደባቸው ሰዎች ጋር ግንኙነት የሌለው መሆኑን የሚያመለክት ነበር። ሆኖም መንግስት ይህችንም ደብቋት ቀርቷል። ከ6 ዓመታት በፊት በዛሬው ቀን ሰኔ 16 2010 ዓ.ም በአዲስ አበባ የተከናወነውን ሁነት ያስታወስንበት መሰናዶ በዚሁ ተጠናቋል። መልካም ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።